እንናቃለን፣ አንዋረድም። እንታመማለን፣ አንሰቃይም። የሚያውቀን የለም፣ ሁሉ ያውቀናል። ምንም የለንም፣ ግን ሁሉ አለን። እንዘ አልብነ ኩሉ ብነ። የማንም ማለፊያ አይደለንም። እኛ በእውነት ማንም ሰው የሚያልፍብን የመንገድ ኃላፊ መራገጫ አይደለንም። ማንም ሰው በግል ሐሳቡ እየረገጠ እንዲያልፍና አእምሯችን እንዲጫወትበት መፍቀድ የለም። እኛ የተከበርን መሬቶች የንጉሥ አዝመራ ነው። በንጉሥ አዝመራ ማንም ሰው እየጠቀጠቀ ማለፍ አይችልም፣ አይፈቀደለትምም። የታጠረ፣ የተቀጠረ፣ የታረመ፣ የተከበረ አዝመራ ነው። ሐሜተኛ መቼ እንደሆነ አውቃችሁታል? አላወቅነውም። የሆነ ቀን ጀምረን ነው እንደዚያ ሆነን የቀረን። ሁሉንም ኃጢአት የሆነ ቀን ጀመርነው፣ መንገድ ሁነን ቀረን። ቃለ እግዚአብሔር ይነገረናል፣ እያነጠርን መመለስ እንማራለን። ዘሩ ይዘራል። እየተማርን ማንለወጠው በዚያ ምክንያት እንሰማዋለን፣ ደስ ይለናል። ስብከቱን አድንቀን እንሰማለን፣ ግን አንለወጥም። ለምን? የዚህ ዓለም ሰው በአጠቃላይ እኔም እናንተም ሁላችንም ኃጢአት ለምን እንደምንሰራ ግን ታውቃላችሁ? መንግስተ ሰማያት ለገባው ሰው ሀብት ቁም ነገር አይደለም። መንግስተ ሰማያት ለገባው ሰው ቤተ መንግስት ቁም ነገር አይደለም። መንግስተ ሰማያት የገባው ሰው ርስት ቁም ነገሩ አይደለም። ሀገር ቁም ነገሩ አይደለም። ዝምድና ቁም ነገር አይደለም። በዚህ ዓለም ያለ ሁሉ ከመንግስተ ሰማያት ውበት በታች ነው። እኛ ክርስቲያኖች ወደ ፍጹምነት የምናድግነን እንጂ ፍጹማን አይደለም። እየተሳሳትንም ቢሆን እንማራለን። ኃጢአት እየሰራንም ቢሆን እንማራለን። እየበደልንም ቢሆን እንማራለን። ከዛ አንድ ቀን እናፈራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በደንብ አማትቡላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ ምሕረቱን ቸርነቱን ይቅርታውን ከኛ ያላራቀብን ፈጣሪ ዓለማት መጋቢ ዓለማት ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ ለዚህ ሰዓት ስላደረሰን በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የወላዲት አምላክ የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ነቢያት የቅዱሳን ሐዋርያት የሰማዕታት የጻድቃን ረድኤታቸው በረከታቸው አይለየን። የተከበሩ መምህራችን መምህር አባ ገብረ ሥላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም አበምኔት፣ የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ መናንያን፣ መናንያት፣ ምዕመናን፣ ምዕመናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነት ገንዘቡ የሆነ ፈጣሪያችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። አሁን ዛሬ ጥሩ ሆኗል መሰለኝ አይደል? ጥሩ ሆኗል። በወንበር ተቀምጣችኋል። ለወንበር ያበቃን እግዚአብሔር ስሙ የተመሰገነ ይሁን። ምክንያቱም እስካሁን 3 ዓመት ባሳለፍነው 3 ዓመት ሞልቶናል። እንግዲህ ይሄ ትምህርት ከተጀመረ በ3 ዓመት ውስጥ ሙቀቱ በጣም ከባድ ነው። ያለ ወንበር ተቀምጣችሁ ነበር የምንማማረው። ዛሬ ግን እግዚአብሔር ፈቅዶ በእግዚአብሔር ቸርነት በቅዱሳን አማላጅነት በእመቤታችን ረድኤት በወንድሞቻችን በእህቶቻችን ጥረት እንደዚህ ሆኗል። ይችን ስራ እንደዚህ ማድረግም ቢሆን በቀላሉ የሚሆን አይደለም። እግዚአብሔር ረድቶን ነውና የጉባኤ አምላክ እግዚአብሔር ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ዛሬ የምንማማርበት የትምህርታችን ኃይለ ቃል የመንግስተ ሰማያት ምስጢር በሚል ርዕስ ነው የምንማማረው። እስኪ በሉ ድገሙ። የመንግስተ ሰማያት ምስጢር ነው። ስለ መንግስተ ሰማያት ምስጢር፣ መንግስተ ሰማያት ለምንድን ነው ምስጢር የተባለችው? ትንሽ ነገር ልነግራችሁ ብዬ ነው። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 13 ቁጥር 12 ላይ ያለ ቃል ነው። ወለክሙሰ ተውህበክሙ አእምሮ ምስጢራቲሃ ለመንግሥተ ሰማያት፣ እናንተ ግን የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል ይላል። እናንተ ግን የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። እንግዲህ ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ ብሎ የነገራቸው ደግሞ ለቅዱሳን ሐዋርያት ነው። እናንተ የመንግሥተ ሰማያትን ምስጢር ማወቅ ተፈቅዶላችኋል። ስለዚህ የመንግሥተ ሰማያትን ምስጢር የሚያውቅ ሰውና የማያውቅ ሰው አለ ማለት ነው። እና የመንግሥተ ሰማያትን ምስጢር ማወቅ ስጦታ ከሆነ የመንግሥተ ሰማያት ምስጢር የማይገባቸው ሰዎች ተጠያቂው ማን ይሆናል? እግዚአብሔር ነው ወይስ ማን ነው? ምክንያቱም ምንድን ነው ይላልና ተሰጥቷችኋል ስለሚል ሰዎች ይሄ ስጦታ ሳይሰጣቸው ቀርቶ ባያውቁስ ለምን ይፈረድባቸዋል? ይህንን ነው ማንሳት የፈለግኩት። እንግዲህ በዛሬው ወንጌል ያነበብነው ነው። ከቁጥር 1 ይጀምራል እንዲህ ብሎ ሙሉ ነገሩን ይሄን በሌላ ጊዜ በሰፊው ስለተማማር ነው፣ ግን መሰረታዊ ነጥቦችን ከዚህ ከቁጥር 1 ጀምሮ ያለውን አንስተን እዚችኛይቱ ላይ ትንሽ እናተኩራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ ባየ ጊዜ መርከብ ላይ ወጣ፣ ጀልባ ላይ ወጣና ሕዝቡ በሐይቅ ዳርቻ ውስጥ ሆኖ እሱ ብቻ ጀልባ ውስጥ ሆኖ ማስተማር ጀመረ። ሕዝቡ ከሐይቁ ዳርቻ ቆሟል፣ እሱ ደግሞ መርከብ ውስጥ ሆኖ ማስተማር ጀመረ። ለምንድን ነው እዚያ ውስጥ ያስተማረው? እንግዲህ ጌታ በተራራ አስተምሯል፣ ምኩራብ ውስጥ አስተምሯል፣ ሐይቅ ውስጥ አስተምሯል፣ ሜዳ ምድረ በዳ ላይ አስተምሯል። ማቴዎስ 14 ላይ እንደምናነበው በምድረ በዳ ሰው በሌለበትም አስተምሯል፣ መንገድ ላይ አስተምሯል። ለምንድን ነው ጌታ ሁሉም ቦታ ላይ እየሄደ የሚያስተምረው? አንድ ቦታ ላይ ለምሳሌ አሁን እኔ ትምህርት እየሰጠው ያለሁት እዚህ ነው። እሱም አንድ ቦታ እንደዚህ አዳራሽ አዘጋጅቶ እዚያ ላይ ብቻ ያላስተማረ ለምንድን ነው? በየቦታው የሚያስተምርበት ምክንያት ትርጉም አለው። ጌታ ዝም ብሎ እንደ ሰው እንደ አጋጣሚ የሚያደርገው ነገር የለም። የመጀመሪያው በየቦታው የሚያስተምርበት ምክንያት ላወቀበት ሰው የትም ቦታ የመንግስተ ሰማያት መግቢያ በር አለ ለማለት ነው። የትም ቦታ ገበያ ላይ መንግስተ ሰማያት አለች። እርሻ ውስጥ መንግስተ ሰማያት አለች። ቢሮ ውስጥ መንግስተ ሰማያት አለች። መንገድ ላይ መንግስተ ሰማያት አለ። ሽማግሌን አስቀድሞ አክብሮ ቢያሳልፉት መንገድ ላይ የመንግስተ ሰማያት ስራ ነው። በገበያ እበልጥ አልበለጥ ሳይሉ በስፍር ሳይሰርቁ ሳይዋሹ ገበያ ቢፈጽሙ ገበያ ውስጥ መንግስተ ሰማያት አለች። ሰው ያለበት ቦታ ላይ ሁሉ መንግስተ ሰማያት አለ። የትም ቦታ ቦታ ሳይለውጥ ከተማ ይሁን ገጠር ይሁን። ስለዚህ ጌታ ምንድን ነው ይህን ያለበት ምክንያት ይህን ያደረገበት ቦታ ሰው እዚህ ቦታ ብሆን ነበር እንጂ ወይም እንደዚህ አይነት ኑሮ ቢኖረኝ ነበር እንጂ የምጸድቅ እንዳይል ነው። ባለበት ሆኖ መንግስተ ሰማያትን መውረስ ይችላል ሰው ባለው የትምህርት አቅም፣ ባለው እድሜ፣ ባለው የእውቀት ደረጃ፣ ባለው የሀብት መጠን፣ ባለችው ነገር ሰው እግዚአብሔርን ካመለከ ከእግዚአብሔር ጋር ያለውን ዝምድና ጠበቅ ካደረገው ሰው ባለው ነገር ቦታ ሳይለውጥ ይጸድቃል፣ መዳን ይችላል። የሚዳነው ቦታ በማሻሻል በመለዋወጥ ሳይሆን ከእግዚአብሔር ጋር ያለን ዝምድና ጥብቅ በማድረግ ነው። የቦታ ፈተና አለ። አሁን ስታዩት ሁሉንም ነው የሚፈትነው። እዚህ አካባቢ ሰይጣን አለ፣ እንደው ቦታውን ለቀቅ ላድርገው መሰል ያስብለናል ሰይጣን። ቦታ ለቀቅ በማድረግ የሚርቅ ሰይጣን የለም። ወደ እግዚአብሔር በመቅረብ ግን የሚርቅ ሰይጣን አለ።
አንድን ቦታ ብንለውጥ እዚያም ቦታ ጋኔን አለ። ከግብፅ ወደ ኢየሩሳሌም ስለገባን ኢየሩሳሌም ጋኔን አይርቅም። መቅደስ ውስጥ ብንገባ ጋኔን ተከትሎ ይመጣል። ማቴዎስ ወንጌል ምዕራፍ 4 ላይ እንደተጻፈው ጌታን ወደ መቅደሱ ጫፍ አወጣው፣ በዚያም ፈተነው አይደለም የሚለው። መቅደስ ውስጥ ብንሄድ ጋኔን ተከትሎ ይፈትነናል። ዋሻ ውስጥ ብንገባም ይፈትነናል። ብቻችን ብንሆንም ይፈትነናል። ሰው ጋር ብንኖርም ይፈትነናል። ብቻችን የምንኖር ቢሆን ብቻቸውን ለምሳሌ ዘግተው የሚጸልዩ አባቶቻችንን ሰው ጋር ቢሆኑ ሰይጣኑ ቀለል የሚል እንዲመስላቸው ያደርጋል። በማህበር የሚኖረውን ተባብሮ በአንድነት የሚኖረውን ደግሞ ከሰው ገለል ብል እንደው ሰይጣኑ ቀለል ይላል ብሎ እንዲያስብ ያደርገዋል። እንደው የዕለት ጉርሴን የዓመት ልብሴን እያገኘው ጭቅጭቅ የሌለበት ከሰው ጋር የማልገናኝበት የሰይጣን ፈተና የሌለበት አንድ ቦታ ላይ ብኖር ያስብላል ሰይጣን። ግን ውሸቱን ነው። ምድር ሁሉ የእግዚአብሔር ናት። በምድር ሁሉ ፈተና አለ። በምድር ሁሉ ድል አለ። በምድር ሁሉ አክሊል አለ። ለእግዚአብሔር ምድር በምላ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ። ምድርና ሞላዋ ሁሉ የእግዚአብሔር ናት፣ በምድር ውስጥ ያለው ሁሉ የእግዚአብሔር ነው ብሎ ቅዱስ ዳዊት መዝሙር 23 ቁጥር 1 ጀምሮ እንደነገረን። ስለዚህ የትም ቦታ እግዚአብሔር አለ። ቤት ውስጥ አለ፣ ቁፋሮ ውስጥ አለ፣ እርሻ ውስጥ አለ። ያ ማለት ምን ማለት ነው? የትም ቦታ መደንገጥ የለብንም። የትም ቦታ ደግሞ እግዚአብሔርን መፍራት አለብን። መቅደስ ውስጥ ያለን ፈሪሃ እግዚአብሔር ቤታችን ውስጥ፣ ቤተ ክርስቲያን ውስጥ ያለን ፈሪሃ እግዚአብሔር አፋፍ ላይ ስንቀመጥ፣ በሕዝብ በተሰበሰበበት ቦታ ያለን ፈሪሃ እግዚአብሔር ብቻችን ስንሆን፣ የሁሉ ፈሪሃ እግዚአብሔር የትም ሰው የትም ለእግዚአብሔር መታመን አለበት። ሌላው ጌታ በዚህ ማስተማር የፈለገው የት ነው? ለምንድን ነው? ምድር ሁሉ የኔ ናት ለማለት ነው። የምድር ሁሉ ጌታ መሆኑን ለማመልከት፣ አምላክነቱን ለማመልከት ተራራውን፣ ኮረብታውን፣ ባህሩን፣ የብሱን የፈጠርኩ እኔ ነኝ ለማለት ሁሉንም ተጠቅሞ አስተማረ። የመቅደሱም አምላክ እኔ ነኝ ለማለት መቅደስ ውስጥም አስተማረ። ኋላም በሞቱ ጊዜ እነዚህ ሁሉ ፍጥረታት መስክረዋል። አለቱ በመሰንጠቅ፣ ምድር ሁሉ በመከፈት፣ የቤተ መቅደስ መጋረጃም ከሁለት በመከፈል የአምላካቸውን ክብር መስክረዋል። በትምህርቱ እንደመሰከረ በሞቱ አስረግጧል ይህን ጌታ። ሌላው ለምንድን ነው መርከብ ውስጥ ሆኖ ያስተማረው? መርከብ ውስጥ ሆኖ ያስተማረበት ምክንያት ሁለት ነገር ነው። መርከብ ውስጥ ሆኖ ያስተማረው መርከብ የእምነት ምልክት ነው። እንግዲህ ሰው ባህር ውስጥ ሲሳፈር መርከቡ ላይ እምነት ጥሎበት ነው የሚገባ። ያሻግረኛል፣ አይሰበርም፣ አይሰጥምም፣ መሀል ላይ አይወድቅም ብሎ ነው በጀልባ የሚሳፈር። ስለዚህ ጌታ በሚያስተምርበት ጊዜ ሕዝቡ ውጭ ቆሞ እሱ ብቻ ነው መርከብ ውስጥ የነበር እና እሱ ሰው ሁሉ በጥርጥር ተይዞ ሳለ ክርስቶስ ብቻ በመታመን ውስጥ ነበር ነው። ቅዱስ ጳውሎስ የሚያምነው ባይኖር እንኳን እሱ ለራሱ ታምኖ ይኖራል። ኢይክል ክሂደ ርእሱ፣ እሱ ራሱን አይክድምና ይላል። አማኝ ባይኖር እንኳን ሃይማኖት አይጠፋም። እግዚአብሔር ምእመን ሆኖ ይኖራል፣ ታማኝ ሆኖ ይኖራል። ሰው ሁሉ በክዳት ተይዞ ሳለ፣ በጥርጥር ተይዞ ሳለ እሱ ብቻ በመታመን ጸንቶ ነበር ለማለት ነው። በመርከብ ውስጥ ሆኖ ያስተማረበት ሁለተኛው ምክንያት መርከብ የንጽህና ምልክት ነው። ሐመረ ንጽሕ ይባላል። የንጽህና መርከብ ይባላል። እመቤታችንንም ሲያመሰግናት ሊቁ ሐመረ ንጽሕኪ ኢገመነ፣ የንጽህናሽ መርከብ አልተዳደፈብሽም እያለ ያመሰግናታል። ስለዚህ ሐመር የንጽህና ምሳሌ ነው። ጌታ ብቻ በመርከብ ሆኖ ሕዝቡ ከመርከብ ውጭ ነበር ማለት እሱ ብቻ በንጽህና ሳለ ዓለም ሁሉ በኃጢአት ተይዞ ነበር ነው።
ንጹሕ እግዚአብሔር ብቻ ነው። ከእግዚአብሔር በታች እመቤታችን ቅድስት ድንግል ማርያም። ሌላው ሁሉ እንዳቅሙ እንዳቅሙ የተሳሳተ ነው። መላእክት ያልበደሉት እንኳ ቢሆኑ ቢያንስ ሁከት ገጥሟቸው ነበር። ለመላእክትኒ ተክህሎሙ ድንጋሌ ሕሊና እስመ አበሱ በፍትወት ወወረዱ ምድረ በቀዳሚ ያለው ደራሲውም ለዚህ ነው። ለመላእክት እንኳን የሕሊና ድንግልና አልተቻላቸውም። ስለዚህ እሱ ብቻ በንጽህና ነበር። የዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት አንዲት በኃጢአት ስትበድል የተያዘችን ሴት ወደ ጌታ ይዘው አምጥተዋት ይህች ሴት በዝሙት ስትበድል አግኝተናታል ባሉት ጊዜ ሙሴ በድንጋይ እንድትወገር አዟል፣ አንተ ምን ትላለህ አሉት። ጌታም ከእናንተ ኃጢአት የሌለበት ይውገራት ሲል የየራሳቸው ኃጢአት በግንባራቸው ላይ ሲጻፍ ሁሉም ወጥተው ሄዱ። እዚያ ላይ ምን የሚል አንቀጽ አለ? ወተርፈ እግዚእ ኢየሱስ ባሕቲቶ፣ ጌታ ኢየሱስ ብቻ ቀረ፣ ሁሉም ወጥተው ሄዱ ይላል። ያ ማለት ንጹሕ ክርስቶስ ብቻ ነው ማለት ነው። እሱ ብቻ ነው ንጹሕ እንጂ ሌላው በደለኛ ነው ማለት ነው። ጌታ ኢየሱስ ብቻ ሲቀር ሁሉም ወጥተው ሄዱ የሚለው። ስለዚህ ለሰው ሁሉ እንድናዝን ነው፣ እንድንራራ። ሰማይኒ ኢኮነ ንጹሐ በቅድሜከ ይላል ኢዮብ። ሰማይ እንኳን በፊትህ ንጹሕ አይደለም ይላል። በሰው ከመፍረድ አይምሯችን ንጹሕ እንድናደርግ። ያ ብቻ አይደለም፣ በቸርነቱ አዳነን እንጂ ሁላችንም ከዚያች መርከብ ውጭ ነን ለማለት ነው። እሱ በቸርነቱ ማረን እንጂ ሁላችንም ከመርከቧ ውጭ ነን። በንጽህና አይደለም እግዚአብሔር ልጆቹ ያደረገን፣ በቸርነቱ ነው የጠራን እንጂ ንጽህና ኑሮት ተገብቶት የመጣ የለም። መስፈርት አሟልቶ ክርስቲያን የሆነ ሰው የለም። የተጠመቀ መስፈርቱን አሟልቶ ገብረ ሥላሴ የተባለ፣ መስፈርቱን አሟልቶ ወለተ ሥላሴ የተባለ የለም። እንደ ቸርነቱ የተጠራ ነው ያለ ሁሉ እንደ ቸርነቱ ተጠርቶ የሚኖር ነው። ስለዚህ እንዳንታበይ ነው፣ ያንን ለማመልከት ነው። ዘራብ ወደ መርከብ ወጣ። ሲያስተምር ምን ብሎ ጀመረ? ወፅአ ዘራኢ ይዝራእ፣ ገበሬ ዘር ሊዘራ ወጣ አለ። ገበሬ ዘር ሊዘራ ወጣ። ወእንዘ ይዘርእ በሚዘራበት ጊዜ ቦ ዘወድቀ ውስተ ፍኖት ወመጽኡ አዕዋፈ ሰማይ ወበልዕዎ። በመንገድ ላይ የወደቀ ዘር ነበር፣ ወፎች መጥተው በሉት። ወቦ ዘወድቀ ውስተ ኰኵሕ፣ በጭንጫ ላይ የወደቀ ሰው ነበር። ወበቂሎ ሶበ ሠረቀ ፀሐይ መጽለወ ወየብሰ፣ ፈጥኖ በቀለ፣ ፀሐይ በወጣም ጊዜ ጠወለገ፣ ደረቀ። እስመ አልቦ ዕመቅ ለመሬቱ፣ ለአፈሩ ጥልቀት አልነበረውምና። ቦ ዘወድቀ ማእከለ አሥዋክ፣ በእሾህ መካከል የወደቀ ዘር ነበር። ወሶበ በቈለ ጠበቆ ሦክ ወሐነቆ፣ በቅሎ ማደግ በጀመረ ጊዜ እሾሁ አንቆ ያዘው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር ላይ የወደቀ
ዘር አለ። ወወሀበ ፍሬ፣ ፍሬም ሰጠ። ቦ ዘ30፣ 30 ያፈራ ቅንጣት አለ። ወቦ ዘ60፣
60 ቅንጣት ያፈራ አለ። ቦ ዘወሀበ 100፣ 100 ፍሬ ያፈራ ቅንጣት አለ። የዘሪውን ምሳሌ ስሙ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው ሰው ቢኖር ይስማ አላቸው። ሕዝቡ ከተሰናበቱ በኋላ ደቀ መዛሙርቱ ከቤት ተከትለውት ገቡና ስለምንድን ነው ሕዝቡን በምሳሌ የምታስተምር አሉት። ጌታ መልሶ እንዲህ አላቸው፣ ወለክሙሰ ተውህበክሙ አእምሮ ምስጢራቲሃ ለመንግሥተ ሰማያት፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተፈቅዶላቸዋል፣ ተሰጥቷቸዋል። ለእነዚያ ግን አልተሰጣቸውም። እስመ ለዘቦ ይሁብዎ፣ ላለው ይሰጡታል፣ ወይወስክዎ ይጨምሩታል። ወለዘሰ አልቦ እመኒቦ የሀይድዎ፣ የሌለውን ሰው ግን ያኑ ያለውን አንዱንም ይወስዱበታል። አማን አማን እብለክሙ እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ ወይርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ እንደወደዱ፣ እናንተ የምትሰሙትን ሊሰሙ እንደወደዱ እንዳልተቻላቸው እነግራችኋለሁ። የእናንተ ዓይኖች ግን ንዑዳት ክቡራት ናቸው ያያሉና፣ የእናንተ ጆሮዎች ግን ንዑዳት ክቡራት ናቸው ይሰማሉና ብሎ ነገራቸው። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ዘሪው ንጹሕ ዘር ነው፣ እንክርዳድ አልጨመረበትም። እንክርዳድ ያልተቀላቀለበት ንጹሕ ዘር ሊዘራ ወጣ። ይሄ ወጣ የሚለው ምንድን ነው? ገበሬ የተባለ መድኃኔ ዓለም ኢየሱስ ክርስቶስ ነው። ወጣ ነው የሚለው። ገበሬ ሊዘራ ወጣ። ወጣ የሚለው ምንድን ነው? ከስዋሬ ወደ መገለጽ መጣ ማለት ነው። ቅዱስ ጳውሎስ አመ ፈነወ አብ ለበኵሩ ውስተ ዓለም ይላል። በኵሩን ወደዚህ ዓለም ባገባው ጊዜ ይላል። በድንግል ማርያም ማኅፀን ማደሩን ስጋችን መልበሱንና መዋሃዱን ሲያጠይቅ በኵሩን ወደዚህ ዓለም ባገባው ጊዜ ይላል። ከመሰወር ወደ መገለጥ መምጣቱን ሲያይ ደግሞ ወጣ ይላል። ዘሪ ሊዘራ ወጣ። ስውር ረቂቅ አይታይ አይመረመር የነበረ አካላዊ ቃል ወንጌልን ያስተምር ዘንድ ወጣ ማለት ተገለጠ፣ በስጋ ታየ። ከሚኖርበት በባህሪ ብርሃኑ ተሰውሮ ከሚኖርበት ከስዋሬው በስጋ ተገለጠ፣ የወጣ እንዲታይ ታየ። ሕይወትሰ ወተዐውቀት ለነ፣ ሕይወት ታይታለች፣ አውቀናታል። ናየድዐክሙ በእንተ ነገረ ሕይወት፣ የሕይወትን ነገር እነግራችኋለን። ዘሰማዕናሁ የሰማነውን፣ ወዘርኢናሁ ያየነውን፣ ወዘገሰስናሁ በእደዊነ በእጆቻችን የዳሰስነውን ይላል። ስለዚህ ክርስቶስ ዘሪ ሊዘራ ወጣ ማለት እግዚአብሔር ቃል ከአብ የልብነት ሕልውናው ሳይለይ በልብ ሕልው የነበረ ቃል በሰሌዳ ተጽፎ እንዲገለጥ እንዲነበብ አካላዊ ቃል ከአብ ሕልውና ሳይለይ ወደኛ መገለጥ ወደኛ ባህሪ መጣ፣ እኛን ቀረበን ማለት ነው። አምላክ ሰው የሆነበት ዋናው ምስጢር ምንድን ነው? ዘር ለመዝራት ነው። የእግዚአብሔር ቤተሰቦች፣ ይህ ቀላል ነገር እንዳይመስላችሁ። አሁን የተቀመጥንበት ነገር ቀላል ነገር አይደለም። እግዚአብሔር ለምን ሰው ሆነ ቢባል ዘር ለመዝራት። ያ ዘር ምንድን ነው? ወንጌል ነው። አምላክ ሰው የሆነው ለማስተማር ነው። አሁን የምንማረው ትምህርት አምላክ ሰው የሆነበትን ዓላማ ነው እየተማርን ያለ ነው። እግዚአብሔርን ያህል ጌታ ለማስተማር ብሎ ሥጋ ለበሰ። ለማስተማር ብሎ ያንን ክብር ነው አሁን እየሰማን ነው ያለ ነው። ይህ ዓለም ምንድን ነው? ዘሪው ወልድ ከሆነ እኛ ምንድን ነን? የእግዚአብሔር ወልድ እርሻዎች ነን ማለት ነው። ምድር ነን። የእኛ ሰውነት እርሻ ነው። ቅዱስ ዮሐንስ አፈወርቅ ይናገራል ኤፌሶንን ሲተረጉም፣ እርሻ አንድ ጊዜ አለስልሰው ከስክሰው አለስልሰው ከዘሩበት ከዚያ በኋላ አረም ነው እንጂ ሌላ ችግር የለውም። የሰው ልጅ ሰውነት ግን እንደ እርሻ አይደለም ይላል። በጣም ብዙ መናወጽ ይመጣበታል። ዛሬ ባመነው ነገ መጠራጠር ይመጣበታል። ዛሬ የወሰነውን ነገ ማፍረስ ይመጣበታል። ዛሬ መልካም በሆነበት ነገ ክፉ ሆኖ ይውልበታል። ብዙ ሞገድ ያለበት አዝመራ ነው። እንዲሁ ተዘርቶ አረሙ ሲደርስ ብቻ ሂደው ነቀል ነቀል አድርገውለት የሚያፈራ መሬት አይደለም ሰው። ሰው ብዙ ሁከት ያለበት፣ ብዙ አውሬ ያለበት፣ ብዙ በረዶ ያለበት አዝመራ ነው።
ስለዚህ በጣም በደንብ መጠንቀቅ አለበት የሰው ልጅ። እርሻ ነን እኛ። ሲዘራስ በመንገድ ላይ የወደቀ ዘር አለ። የሰማይ ወፍ መጥቶ በላው። የሰማይ ወፍ የተባለ ምንድን ነው? ሰይጣን ነው። የመጀመሪያው የሰው ልጅ መንግስተ ሰማያትን የሚወርሰው በወንጌል ነው። ምንድን ነው ያለ ጌታ? የመጨረሻው ዘመን ምልክት ምንድን ነው ሲባል ወይሰበክ ዝ ወንጌለ መንግስት በውስተ ኩሉ ዓለም ከመ ይኩን ስማ በላዕሌሆሙ፣ ለአሕዛብ ምስክር ሊሆንባቸው ይህ የመንግስት ወንጌል እስከ ዓለም ዳርቻ ይሰበካል ይላል። የመንግስት ወንጌል አለው። መንግስተ ሰማያት በወንጌል ስለምትወረስ የመንግስት ወንጌል ወንጌለ መንግስት ትባላለች። ጌትነቱን የምትናገር መንግስቱን የገለጸባት ወንጌል ሕግ ስለሆነች ወንጌለ መንግስት ትባላለች። ስለዚህ የሰው ልጅ የመለወጥም የመጽደቅም መንግስቱን የመውረስም የመስተካከልም መነሻው ወንጌል ነው። ንጉሱ መጥቶ መጀመሪያ የሚያደርገው በእኛ ላይ ዘሩን ነው የሚዘራ። እንደለሰለሰለት እንደሚያፈራለት ተስፋ ባደረገው እርሻ ላይ ገበሬ የተበጠረ ዘሩ እንደሚዘራ እግዚአብሔር ሊምረው የወደደውን ሰው ወንጌል ይዘራበታል። ወንጌል የእግዚአብሔር የምህረቱ ዘር ናት። እና ዘሩ በተዘራ ጊዜ ሰይጣን ምን ያደርጋል? ይለቅመዋል። ምን ማለት ነው? ዘር ከሌለ ፍሬ የለም። ታውቃላችሁ፣ ዘር በሌለበት ፍሬ የለም። ፍሬ ደግሞ ምንድን ነው? ወፍሬውሰ ለመንፈስ ቅዱስ ፍስሐ፣ የዋሃት፣ ሂሩት፣ ትዕግስት፣ ተፋቅሮ፣ ሰላም የመንፈስ ፍሬዎች የሚባሉ አሉ። ደስታ፣ ሰላም፣ ትዕግስት፣ በጎነት፣ ቸርነት፣ ርኅራሄ፣ ፍቅር፣ አንድነት እነዚህ አሉ። እነዚህ ፍሬዎች የሚመጡት መጀመሪያ ዘር ሲዘራ ነው። ሳይዘሩ ፍሬ አይለቀምም። የመንፈስ ፍሬ ለማምጣት የመንፈስ ወንጌል መዘራት አለበት። ዘር አልባ አዝመራ አይታጨድም። ስለዚህ ምን መደረግ አለበት? እንዲያፈራ፣ ልብ በሉ የእግዚአብሔር ቤተሰቦች፣ እንዲያፈራ ዘሩ በመሬት ውስጥ መዳፈን አለበት። ዘሩ በመሬት ውስጥ መዳፈን አለበት። ወፍ ሊለቅመው የቻለ ስላልተዳፈነ ነው። የመጀመሪያ ፍሬ እንድናፈራ ከፈለግን ቃሉን ለመያዝ መሽቀዳደም አለብን። ዘሩን ማዳፈን ማለት የምንማረውን ለመያዝ ጥረት ማድረግ፣ ብንለወጥም ባንለወጥም ዘሩ እንዴት እንደሚዘራ እንደሚያፈራ የወቅቱ ጉዳይ፣ የነፋሱ ጉዳይ፣ የዝናቡ ጉዳይ፣ የፀሐዩ ጉዳይ፣ የአረሙ ጉዳይ ሊወስነው ይችላል። የመጀመሪያው እርምጃ ግን መያዝ ነው። ማፍራት የነገ ጉዳይ ነው። ማፍራት በጥቅምት ነው የሚታየው። አሁን ግን ዘሩን ማስቀረት ነው መድኃኒቱ። ባልተዳፈነ ዘር የሚታጨድ ፍሬ የለም። ቃሉን ካልያዝነው ፍሬ የለንም። ቃሉ ይለውጠናል። አንድ ችግር ግን ዲያብሎስ አሁን በያዝነው ቃለ እግዚአብሔር እቤት ሂደን እንደምንስተካከል ስለሚገባው እዚህ ግን ምን ያደርጋል? አንተ መቼ ተስተካክለህ ነው በተማርከው ምን ተስተካክለበት ነው የምትማር ይለናል። ጉባኤ ላይ የተማርከው መች ሰራኸው ይለናል። እቤት ስንሄድ የምናስታውሰው አተን እንድንባክን ያደርገናል። እንደዛ ነው የሚያደርገው። ግን ለውጡን በትምህርቱ ጊዜ መጠበቅ አይገባም። ባንለወጥም ዘሩን እናዳፍን። አንድ ቀን በፍሬ ይገለጻል። ዝም ብለን ዘሩን በውስጣችን እናዳፍነው፣ አንድ ቀን እናፈራለን። እኛ ክርስቲያኖች ወደ ፍጹምነት የምናድግነን እንጂ ፍጹማን አይደለንም። በበረሃ በአንድ ገዳም የሚኖሩ መነኮሳትን አባ አለው አንዱ ሂዶ፣ አቤት፣ በዚህ ገዳም ምን ስታደርጉ ነው ቀኑን ሙሉ የምትውሉት አለ። ስንወድቅ ስንነሳ ነው የምንውል አለ። ምን ማለት ይመስላችኋል? ምን ማለት ነው? በጣም የተጠቀመ ሰው ነው የመለሰለት እንደዚህ ብሎ፣ እዚህ ገዳም ቀኑን ሙሉ ምን ስታደርጉ ነው የምትውሉት ሲለው ስንወድቅ ስንነሳ እንላለን አለ። ያ ማለት ምን ማለት ነው? ጠዋት ተስተካከል እንላለን፣ ከሰዓትም እናደርጋለን፣ እንበድላለን ነው። ተጓዦች ነን ነው፣ ፍጹማን አይደለንም። እንደዛ ከሆነ እየተሳሳትንም ቢሆን እንማራለን። ኃጢአት እየሰራንም ቢሆን እንማራለን። እየበደልንም ቢሆን እንማራለን። ከዛ አንድ ቀን እናፈራለን። ለፍሬው እኛ ፍሬ ለቃሚዎች አይደለም። የሚያስጨንቀን ነገር የለም። ዘሩን እናዳፍን። ኮትኩቶ ለፍሬ የሚያበቃው ደግሞ መንፈስ ቅዱስ ነው። ራሱ ይኮተኩተዋል። ጳውሎስ ተከለ፣ አጵሎስ ሰቀየ፣ እግዚአብሔር አልሐቀ ይላል ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 1 ላይ ሲናገር ጳውሎስ ተከለ፣ አጵሎስ አጠጣ፣ ማን አሳደገ ነው የሚለው? እግዚአብሔር አሳደገ። የተማርነውን ዘር ማሳደግ የእግዚአብሔር ድርሻ እንጂ የኛ አይደለም። ነገ እንለወጣለን። ስለመለወጣችን ስላለመለወጣችን አትጨነቁ። ዝም ብላችሁ ተማሩ። አታስቡ አላልኩም፣ አትጨነቁ ነው ያልኩኝ። ተማሩ። ስትማሩ ቆይታችሁ መሄዳችሁ አሁን ኃጢአት ልትሰሩ ትችላላችሁ። ቢቻል አትስሩ፣ አንስራ። ባይሆን ግን ተመልሰን መተንም እንማር፣ እንስተካከላለን። ሐዋርያት እየተማሩ ሳቱ፣ እየሳቱ ተማሩ። መጨረሻ ላይ ያለ ስህተት እውነተኛ ሆነው ቀሩ። እየተሳሳቱ ነው የተማሩት። እየተማሩም ተሳስተዋል። ብዙ ቀን ስተዋል። የነገራቸውን ረስተዋል። ጌታ ሰብኳቸው እንኳን ብዙ ቀን ተሳስተዋል። እንኳን ሰው በጎደሎ እውቀቱ ሰብኮን ይቅርና። ስለዚህ ነገ እንስተካከላለን። ቃሉን በደስታ እንስማ። የእግዚአብሔር ዘር ነው። ለዚያ ማንም ጎርባጣ መሬት እንዳይኖር ልባችን አስተካክለን እንምጣ። ዛሬ እግዚአብሔር ሊዘራብኝ ነው በእኔ ልብ ላይ። ጌታዬ ኢየሱስ ክርስቶስ ሆይ እንደ በጎ አዝመራህ ቁጠረኝ። በጆሮዬ ውስጥ እንክርዳድ ከሚዘራብኝ ክፉ ጠላት ጠብቀኝ። የሻከረውን ልቡናዬን አንተ አለስልሰህ ዝራበት፣ በመስቀልህ እርፍነትም ልቡናዬን ረሰው ብለን እንጸልይ። ቃሉ ብርቱ ነው። ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር ያድለቀልቁ ለገዳም። የእግዚአብሔር ቃል በረሃውን ያነዋውጠዋል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል ስለሚል፣ ስለዚህ ጌታ በመንገድ ላይ የወደቀ ዘር ያለው ያንን ነው። ሁለተኛው መንገድ የተባለው ምን አይነት እንደሆነ ታውቃላችሁ? መንገድ የመጀመሪያ ትርጉሙ ያልኳችሁ ምንድን ነው? ያልተዳፈነ ዘር ማለት እየተማሩ ለመያዝ የማይጥሩ ሰዎች ናቸው። እንዲሁ ዝም ብለው በቃ እንዲሁ ዝም ብለው እንዲሁ ዝም ብሎ የሚያንጠበጥቡ ማለት ነው። ትኩረት የማያደርጉ። አሁን አንድ ሰው መጥቶ ለሁላችሁም 5,000 ወቄት ወርቅ እሰጣለሁ፣ እንዴት እንደምትወስዱ አወሳሰዱን ተጠንቅቃችሁ ስሙ፣ በኋላ ያደርሻችሁ እንዳትወስዱ፣ 5 ወቄት የሚደርሰው አለ፣ 6 አለ ቢላችሁ እንዴት ነው የምትሰሙት? ብሎ ይሰማል ሁሉ። እንደዚያ እኮ ነው ንጉሱ ኢየሱስ ክርስቶስ የቃሉን ወርቅ እየዘራ ነው። ያን በስስት መስማት አለብን፣ መቸኮልም አለብን። ከዋው እገሪሆሙ ለእለ ይዜንዉ ዜና ሰናይ፣ በጎ ዜናን የሚያወሩ ሰዎች እግሮቻቸው ያማሩ ናቸው ይላል ነቢዩ ሶፎንያስ ሲናገር። በጎ ዜናን የሚናገሩ ሰዎች እግሮቻቸው ያማሩ ናቸው። ቅዱስ ጳውሎስም በሐዲስ ኪዳን ጠቅሶታል። እገሌ ዳነ እኮ፣ እገሌ እኮ ተሻለው፣ እገሌ ታስሮ ተፈታ፣ እገሌ እኮ ቤት ሰራ፣ የእገሌ ልጅ ጠፍቶ ተገኘለት እኮ፣ እገሌ እኮ ተዳረ ሲወጋ ደስ ብሎ እንሰማለን።
የምንሰማው በጎ ዜና ግን ምንድን ነው? ቸር ያሰማህ እንላለን። በጎ ሰው አሁን የምንሰማው ግን እንደሱ አይደለም። ሞት ተሻረ የሚል ዜና ነው ወንጌል። ሞት ተሻረ፣ ዲያብሎስ ታሰረ፣ አዳም ነፃ ወጣ፣ ወልደ እግዚአብሔር ነገሰ፣ መንግሥተ ሰማያት ተከፈተች፣ ርስት ተመለሰ፣ የሰው ልጅ በልጅነት ከበረ፣ ሥጋ ወደሙ በልግስና ተሰጠ፣ ሰዎች በጥምቀት የእግዚአብሔር ልጆች ለመባል በቁ፣ የሰው ልጅ በሙሉ ብርሃንን ለበሰ። እንኳን ደስ ያላችሁ፣ ሰው አምላክን ሊመስል ነው። ባርነታችን ተደመሰሰልን፣ ወደ ቀደመ ቦታችን ተመለስን ነው የሚሰማው ዜና። ይህንን ለመስማት የማይቸኩል በጣም እንዴት ያለ ዳተኛ ነፍስ ሊሆን ይችላል። ስለዚህ ተግተን መያዝ እንዴ አንድ ሰው አሁን እናንተ ለመነኩሴ ምሳሌው ባይመጥንም አዲስ አበባ ወይም ባህር ዳር ወይም ጅማ፣ መቀሌ፣ ሶማሊያ፣ ጅግጅጋ ሊሆን ይችላል። ወይም ድሬዳዋ ወይም አፋር፣ ሐረር ሊሆን ይችላል። እዚያ ላይ 10ኛ ፎቅ የምትገዙበት ብር እንኩ ቢለን አንድ ሰው እሱን አንጠብጥበ ነው ብንሄድስ? ተጠንቅቀን በኪሳችን ለመያዝ ጥረት ባናደርግስ? እንደው መኪና ላይ አውጥተን አየው ይሄን ብር እኮ ይዣለሁ ብንልስ ሰዎች በጥፊ ብለው አይቀሙንም? ብሩን በጥንቃቄ ባለመያዛችን የምንገዛው ቤት አይቀርም። አሁን እኔ የምነግራችሁ ይሄ ቃል ጌታችን ኢየሱስ ክርስቶስ በቅዱሳን ሐዋርያቱ ጽፎት የሄደው ወንጌል መንግሥተ ሰማያትን ያህል ከተማ የምንገዛበት ዕንቁ ነው። ይሄ መንግሥተ ሰማያት በእርሻ ውስጥ የተዳፈነን ዕንቁ ትመስላለች ነው ያለ። ይህ የመንግሥተ ሰማያት ዕንቁ ነው። ይህን ሳንቲም ከሚያንጠበጥብ ሰው በላይ ድሃና ችጋረኛ አለ? ይሄንን ዕንቁ ከሚያንጠበጥብና በየሜዳው እየጣለ ከሚሄድ እንዲህ ያለ ዕንቁ ሊያመልጠን አይገባም። ልንነግድበት፣ ልናተርፍበት፣ ልንወጣበት፣ ልንወርድበት፣ በወርቅ መዝገብ ቋጥረን ልንይዘው የሚገባን ውድ ገንዘብ ነው የእግዚአብሔር ቃል ውድ ገንዘብ ነው። በብር የማትገዙትን ሰው በእግዚአብሔር ቃል ግን መግዛት ትችላላችሁ። ምናልባት አሁን እኔ የሚሰማኝን ሰው ወዳጅ ለማድረግ ስንት ብር ቢኖረኝ ወዳጅ ላደርግ እችላለሁ? ይህን እዚህ ውስጥ ያለውን ሰው ምንም ድግስ እንኳን ብደግስ እናንተን አሁን ደግሼ ባበላ ስንት ቀን የሚያበላ ላገኝ ነው? በወር እኮ ያልቃል። የእግዚአብሔር ቃል ግን ገንዘብ የማይገዛውን ወዳጅ ይሰጣል። ሁላችሁም የገዛችሁ የእግዚአብሔር ቃል ነው፣ ወንጌል ነው። እና ወንጌል ምንድን ነው? ወንበዴዎች ቆፍረው የማያገኙት አዳራሽ ውስጥ ያለ መዝገብ ነው። ለዚህ እኮ ነው ማርያም ሳሬት መክፈልተ ሰናየ ዘኢያሀይድዋ፣ ማርያም ወንበዴዎች የማይቀሟትን በጎ ዕድል መረጠች አለ። ይህን ነው። አጋንንት ዓይንን አውጥተው ይወስዳሉ፣ በነገስታት አድረው ጆሮን ያስቆርጣሉ፣ ምላስን ያስቆርጣሉ፣ እጅን ያስቆርጣሉ፣ እግርን ያስቆርጣሉ፣ ደረትን በጦር ያስወጋሉ። እውቀትን አውጥተው መውሰድ ግን አይችሉም። ወንጌልን መውሰድ አይቻልም። የሰውን ልብሱ መግፈፍ ይቻላል፣ ጥበቡን መግፈፍ አይቻልም። ጥበብ መንፈሳዊት በልብ የምትኖር ናትና ሞት ራሱ እንኳን አይወስዳትም። እስከ መንግሥተ ሰማያት ተከትላ የምትሄድ ጥበብ ናት። እና ጌታ ሊነግረን የወደደው ይሄን ነው። ሌላው መንገድ የተባለ ምንድን ነው? መንገድ የተባለ እንግዲህ መንገድ ማን ማን ነው የሚሄድበት? መንገድ አሁን ጻድቅ ሰው ሲሄድበት አንተ ጥሩ እለፍ እለፍ፣ እንደው ደግሞ ሌባ ኃጢአተኛ ሲመጣ ኧረ አንተ አትጠቅጥቀኝ ይላል ይላል። መንገድ ሁሉ የሚጠቀጥቀው ነው። እና ለሁሉ የሆነ ልብ ያለው ሰው አለ። ለሁሉ ለዘፈኑም ፈቃደኛ ነው፣ ለፖለቲካውም ፈቃደኛ ነው፣ ለድራማውም ፈቃደኛ ነው፣ ለጠብም ለስድብም ሁሉ ጭንቅላቱ እንደው ዝም ብሎ ለሐሜት ፈቃደኛ ነው። ወግ ሲሰማ አንዳንዱ ሰው እንደው እኔ በጣም የሚያስደንቀኝ አሁን እግዚአብሔር ብል ምንም እንትን ያላለ የሆነ የሚታማ ሰው ግን ሰውየው ለምሳሌ ዘለቀ ቢሆን ዘለቀ ስል ዘለቀ ምን ሆነ? ሰው እኮ በጣም መንገድ ነው። በቃ በጣም የተመቸ ሁሉ እንዲጠቀጥቀው የተመቸ ነው። ለወሬ ምቹ ነው። እና እንደው እኛም ጭምር እኮ አሁን መንገድ እየሆን ነው አይደል እንዴ? አንዳንዱ ነገርማ አትርገጠኝ ማለት አለብን እኮ። አሁን እዚህ እንኳን ሰው መጥቶ የከተማ ሰው መቼስ እረፍት የለው አይደል? ገዳም እንኳን መጥቶ ደግሞ ፖለቲካ ሲያወራ ምኑን ሲል እንደው በተገኘው አጋጣሚ ወሬ አውርቶ አይ አባ አይ ሟይ እናንተ እናቴ በሰላም ሀገር ነው ያላችሁ ይገርሞታል፣ እንትና የሚባለው እንደዚህ ብሎ በዚህ ደርሶ በዚህ ተመልሶ ብሎ እርሙን መጥቶ ያን ደፍቶ ይሄዳል። እና ለእንደዚህ አይነት መንገድ መሆን አይገባም። የማንም ማለፊያ አይደለንም እኛ በእውነት ማንም ሰው የሚያልፍብን የመንገድ ኃላፊ መራገጫ አይደለንም። እኛ የተከበርን መሬቶች የንጉሥ አዝመራን በንጉሥ አዝመራ ማንም ሰው እየጠቀጠቀ ማለፍ አይችልም። የታጠረ፣ የተቀጠረ፣ የታረመ፣ የተከበረ አዝመራ ነው። የባለጸጋን አዝመራ እንዲያው ዝም ብሎ መንገድ አውጥቶ እየጠቀጠቀ መሄድ አይገባም፣ አይፈቀደለትምም። እኛ የንጉሥ ክርስቶስ አዝመራዎች ነን። ማንም ሰው በግል ሐሳቡ እየረገጠ እንዲያልፍና አእምሯችን እንዲጫወትበት መፍቀድ የለብንም። ክፉ ወሬ እንዲያወራን፣ ዘፈን እንዲያስደምጠን፣ ሐሜት እንዲያስደምጠን፣ ውሸት እንዲነግረን፣ ጭንቅላታችንን የሚያቆሽሽ ነገር ይዞ በእኛ ሰፈር ማለፍ የለበትም። ሰፈራችን ማለት ማን ነው? አእምሯችን በዚያ እንዲያልፍ ልንፈቅድለት አይገባም። እኛ መንገዶች አይደለም። ምን ይሆናል መሰላችሁ? ሊቁ ቅዱስ ቄርሎስ አምደ ሃይማኖት ይህንን ሲተረጉም እንደሚናገረው አንድ ነገር ልብ በሉ፣ አንድ አዝመራ ወይም አንድ የሆነ መሬት አንድ ቀን ትሄዱበታላችሁ። ትንሽ ጭቃም ከሆነ እየተረገጠ ወይም እየተጠቀጠቀ እየፈረጠ ትሄዱበታላችሁ። መስመር ይዛ ሁለተኛ ቀን ይጎደጉዳል። ሶስተኛ ቀን እንደዛ ይላል። አራተኛ ቀን ከዛ ዓመት ብትሄዱበትስ በፍጹም የማይነካ አለት ሆኖ ይጠነክራል። ክፉ ሐሳቦች ተደጋጋሚ በጭንቅላታችን ላይ ባለፉ ቁጥር ልበደንዳኖች እንሆናለን። መጀመሪያ በትንሽ መቆፈሪያ እንቆፍረው የነበረው መሬት ብዙ ሰው ከረገጠውና መንገድ ካደረገው በኋላ ግን በጣም በጥልቅ ብረት ካልሆነ መቆፈር እንደማንችለው ሁሉ ብዙ ጉዳዮች በአይምሯችን ላይ በጫን ቁጥር በቀላል ምክር የማንመለስ እንሆናለን። በቀላል ምክር የማንመለስ፣ ድንግጥ የማንል፣ ምንም የማይሰማን፣ ምንም የማይሰማን እንደ ግንድ በቃ ድንዝዝዝ ብሎ እንደ ድንጋይ የፈዘዙ። እብለክሙ ከመ ይክል እግዚአብሔር አንስኦ ውሉድ ለአብርሃም እምላንቱ አይባን፣ እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅ አድርጎ እንዲያስነሳለት ነግራቸዋለሁ ይላል ማቴዎስ 3 ላይ። ድንጋይ ያለው የአሕዛብን ልቡና ነው አይደለም የሚለው። አሕዛብን ድንጋይ ያላቸው ለምን? ድንጋይ ቆሪር ነው፣ አሕዛብም ቆሪራነ ሕሊና ናቸውና ቀዝቃዛ እንሆናለን። ድንጋይ ክቡድ ነው፣ አሕዛብም ክቡዳነ ልቡና ናቸውና ይላል። ድንጋይ ይሆናል። እዚያ በኋላ ምንም ሰው ሞት አይደንቀን፣ ኃጢአት ብንሰራም አይደንቀን፣ ጭንቅ የማይል ደንዛዛና መሸነጋ እያልን የምንውል የምናድር እንሆናለን። ያ እንዳይሆን አሁኑኑ የሚረግጡንን እግሮች እንቀንስ ነው። መንገድ ያደረጉትን እንደፈለጉ የሚረማመዱብንን እግሮች ቁም፣ ይህ አዝመራ ነው፣ በመምህር አምላክ ቁም ማለት ይገባል። ይሄ አዝመራ ነው፣ በዚህ ማለፍ አይቻልም ማለት አለብን። ያውም የንጉሥ ክርስቶስ አዝመራ። እንደዚያ ካላልን በሆነ በጣም ብዙ እግር እየረገጠን ነው። በተለይ የቴክኖሎጂ እያበላሸን ነው። እውነት ለመናገር እያበላሸን ጭንቅላታችን እየተቆጣጠረ ነው። ሐሜተኛ መቼ እንደሆነ አውቃችሁታል? አላወቅነውም። የሆነ ቀን ጀምረን ነው እንደዚያ ሆነን የቀረ ነው። ሁሉንም ኃጢአት የሆነ ቀን ጀመርነው፣ መንገድ ሁነን ቀረን። አሁን ብንባል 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 በየት ገብቶ እንቆፈር? ስለዚህ አሁንኑ ከመንገድነት ወደ መሬትነትም ያ ምንድን ነው ይላል። እርሻ ስላልሆነ መንገድ ስለሆነ ሲዘሩበት ምን ማድረግ ነው? ማፈናጠር ነው። እያነጠረ ይመልሰዋል፣ ወፍ ይለቅመዋል። ቃለ እግዚአብሔር ይነገረናል፣ እያነጠርን መመለስ ነው። አሁን ቃለ እግዚአብሔር እንዲመልሰን ምንድን ነው ማድረግ ያለብን?
የሚረግጡንን እግሮች እንቀንሳቸው። ለምን? ዘሩ እንዲገባ። እየተማርን ማንለወጠው በዚያ ምክንያት ነው። እንማራለን፣ ዘሩ ይዘራል። እናሳ ደግሞ አሁንም እየመጡ የሚያልፉብን በጣም የሚነጉዱብን ገበያ የሚያህሉ ነገሮች አሉ፣ የእኛን አዝመራ እየረገጡ የሚያድሩ። ስለዚህ ዘሩ እንዳይገባ ያደርጉታል። ማለት እንሰማዋለን፣ ደስ ይለናል፣ ስብከቱን አድንቀን እንሰማለን፣ ግን አንለወጥም። ለምን? እነዚያ የሚረግጡን እግሮች አልተቀነሱም። እየጠቀጠቁን ነው። እየጠበቅን ሄድን። በአመቱ እየጠበቅን በአመቱ እየጠበቅን በአመቱ እየጠበቅን አፈር የነበር ነው እርሻ የነበር ነው አለት እየሆንን ሄድን። ዘሩ መግቢያ የለው፣ እንዲሁ ይፈሳል። ኦፈ ሰማይ ማለቱ ሰማያዊ ፍጡር መሆኑና መውደቁን ለማሳትም ፈጣን መሆኑን ለመግለጥ ነው። ሁለተኛው ዘር በምን ላይ የወደቀ ነው? በጭንጫ ላይ የወደቀ ነው። በቀለና ምን ሲወጣ ደረቀ ነው የሚለው። አቤት ፀሐይ ሲወጣ ደረቀ። ይህ ማለት ምን ማለት ነው? በእርጥብ ብቻ የሚኖር ዘር ነው። ደግሞ ይሄ በእርጥብ ብቻ፣ ይሄ በእርጥብ ብቻ ማለት ምን ማለት ነው? ለጊዜው ደስ ብሎት በቀለ የሚለው ቃለ እግዚአብሔር ይሰሙና ወዲያው ስነ ምግባር የሚጀምሩ ሰዎች ናቸው። የተሰበኩለት እየሮጡ ሄዱና እኔ ከዛሬ ጀምሬ ወንድሜ ይቅርታ አድርግልኝ በድዬ ነበረ ብለው ይቅርታ ይጀምራሉ። ጸሎት ይጀምራል። እኔ ከዛሬ ጀምሮ ጸሎት አላቋርጥም። እኔ ከዛሬ ጀምሮ ማንንም ሰው አላስቀይምም። አነጋገሬ ራሱ ድምፄን ቀንሼ ነው የማወራው። እዚህ በኋላ ምተኛው ከዚህ በኋላ ከምሽቱ 1 ሰዓት ነው፣ አላመሽም። 6 ሰዓት ላይ ለጸሎት መተኛት አለብኝ። እንዲያው እኔ በፍጹም ገና ሐሜት ሲጀምር ተው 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 ወንድሜ ማለት እንጀምራለን። ከዚያ በኋላ ምን ይመጣል? ይሄ ምንድነው መሰላችሁ? ምጽዋትም ይጀምራሉ። ዝክር መዘክር ይጀምራሉ። ገዳማትን መርዳት ይጀምራሉ። ሰዎች ሁሉ ምዕመናን ጭምር በጎ ያደርጋሉ። ለነዳያን ይመጸውታሉ። ገንዘብ ያበድራሉ። ለጋስ ይሆናሉ። አንድ ቀን ቤተክርስቲያን የማይመጡት ሰዎች በቃ በዓመት አንድ ቀን መድኃኔዓለም መጥተው የማያውቁት በ6 አርሴማ፣ በ7 ስላሴ፣ በ5 አቡዬ፣ በ24 ተክለ ሃይማኖት ማለት ይጀምራሉ። ከዚያ ምን ይመጣል? ውሃው ድንገት ይደርቃል። ያ ውሃ ምንም እንደሆነ ታውቃላችሁ? ምግብ፣ ምቾት ሳላቸው ክርስቲያን የሚሆኑ ሰዎች ናቸው። ሲያጡ ግን ወዲያው ሙሽሽ የሚሉ፣ ሲመሰገኑ ወዲያው እንዲህ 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 የሚሉ፣ አንዲት ትችት ስትደርስባቸው ሙሽሽ ብለው ኩምትር ብለው የሚጠፉ ናቸው። እና እነዚህ ምኖች ናቸው? ሳለ ኗሪዎች ይባላሉ። ሳለ ክርስቲያን ማለት ነው። ሀብት ሳለ ክርስቲያን፣ ሰላም ሳለ ክርስቲያን፣ መወደድ ሳለ ክርስቲያን፣ ሲጠሉ ክርስቲያን የማይሆኑ፣ ሲወደዱ ክርስቲያን የሚሆኑ፣ ሲመሰገኑ ጥሩ የሚሰሩ፣ ሲተቹ የሚያለቅሱ፣ ሲበሉ ሲጠጡ ሲለብሱ በጎ የሚሰሩ፣ ያ ሲጎድል እግዚአብሔር ላይ የሚያኮርፉ ቂም የሚይዙ እነዚህ ናቸው። ደግሞ ይሄ ደስ ብሏቸው በስሜት አይመረምሩትም። ወደ ዝም ብለው አቤት እናቴ ምን የሚሉ፣ ዓይንህን ብታሰናክል አውጣ ሲባል ዓይኑን የሚያወጣ ዝም ብሎ ቀጥታ ዓይን ማውጣት የሚመስለው ማለት ነው። ሁሉን ስተህ ተከተለኝ በሚል ርዕስ ሲሰበክ እኔ በቃ እንግዲህ የባንኩን ገንዘብ ሁሉ ልስጠው ሁሉን እንደማለት ሁሉ የሚያምረው ማለት ነው። ድንግልና በጣም መልካም ሕይወት ነው ሲባል ሄዶ ሚስቱን በእህቴ እንግዲህ እስካሁን ተሳስተናል እንፋታ ማለት የሚያምረው ሰው አለ። እንዲሁ ጀማሪ ተሰባኪ ነው ሄዶ ማለት ነው። በቃ ሁሉን ነገር እንደወረደ የሚተረጉም ማለት ነው። እንደዚህ ያለው ነው እሱ። ሶስተኛው ዘርስ በምንድን ነው? በእሾህ መካከል የወደቀው ነው። ይሄ በእሾህ መካከል የወደቀው ምንድን ነው? መብቀሉን በቅሏል። እነዚህ የቅድም ሁለተኛው ዘር ግልብ ሰዎች ናቸው ብያቸዋለሁ። ሳይመረምሩ የሚሰሙ አያዳምጡም እንኳ። አንዳንድ ሰው እንዲሁ እኮ ይገርማቸዋል እኮ። ጭራዬን ይዘውና ብያሁን ብልከው አንዳንዱ ሰው ዶሮይቱ ጭራ ነው አሉ የምትበላ ብሎ እዞም ይሄዳል ወጉን ምንም ሳይሰማ ማለት ነው። እና ግልብ ሰው ነው ይሄ።
የወሬንም የትምህርትንም ጫፉን ይዞ የሚሮጥ። እዚህ ዮሐንስ ወንጌል ምዕራፍ 2 ላይ ያሉት ሰዎች አይነት ቤተ መቅደሱን አፍርሱትና ምን እለዋለሁ ነው ያለ። እነሱ ግን ምን ብለው ነው የሰሙት? ቤተ መቅደሱን አፍርሼ እሰራዋለሁ አለ የሚሉ ማለት ነው። ግልብ ሰሚዎች እና ሳለ ክርስቲያኖች። ሶስተኞቹ እሾህ ያነቃቸው የሚባሉት መማሩን ይማራሉ፣ ማንበቡንም ያነባሉ፣ ቃለ እግዚአብሔርም ባይምሯቸው አለ፣ መስራትም ይጀምራሉ፣ ትንሽ ይንቀሳቀሳሉ። ምን አንቆ ይዛቸዋል? ሰኞ ልብሱ፣ ማክሰኞ ሆዱ ይላል ሊቁ ሲተረጉም። አንድ ቀን ለሆዳቸው ሲያስቡ፣ አንድ ቀን ለልብሳቸው ሲያስቡ፣ አንድ ቀን ለጌጣቸው ሲያስቡ፣ አንድ ቀን ለክብራቸው ሲያስቡ፣ አንድ ቀን ለከተማ ሲያስቡ፣ አንድ ቀን ለሹመት ሲያስቡ፣ አንድ ቀን ለመልካቸው ሲጨነቁ፣ አንድ ቀን ሁለተኛ ሀብት ስለመጨመር ሲያስቡ እያሰቡ የዚህ ዓለም ፍቅር አንቆዟቸው የሚቀሩ ሰዎች ናቸው። አባቶቻችን ፍቅረ ውሉድ፣ የልጅ ፍቅር፣ ከመጠን በላይ በልጅ ፍቅር መጠመድ፣ ልጆቼ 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 ማለት ዝም ብሎ 100 ጊዜ ለልጆቹ መተዳደሪያ እያለ 100 አገር እንዲገዙ ይመስል ለልጆቹ ከመጠን በላይ የሆነ ነገር ማከማቸትና መስገብገብ በቃኛ ለማለት እግዚአብሔርን የለወጠ የባልና ሚስት ፍቅር ልክ የሌለው ማለት ነው። ዝም ብሎ ቁጭ ብሎ ባልና ሚስት ብቻ እያወሩ የተጫወቱ እግዚአብሔርን መርሳት፣ ሀሌዮ መንበር የት ሀገር እኖራለሁ ብሎ ማሰብ፣ ይሄኛውን ቤቴን አፍርሼ ይሄኛው ልለውጠው፣ ከዚህኛው ከተማ ተነስቼ እዚያኛው ልተከል፣ ፍቅረ ሲመት የሹመት ፍቅር፣ በአጠቃላይ ራስን መውደድ እሾሁን አንቆ የሚይዘው ናቸው። መልካም መሬት የተባለው ግን አስተውለው የሚሰሙ፣ ፈጥነው የማይወስኑ፣ ቃሉን ተጠንቅቀው እንደ ንጉሥ አዋጅ የሚሰሙትና የሚጠብቁት፣ ተዘጋጅተው የሚሰሙ፣ ከልባቸው የሚሰሙ፣ አስተውለው የሚማሩ፣ ያንንም የሚያሳድጉት 30 60 100 ፍሬ፣ 30 ጀማሪዎች፣ 60 መካከለኛ ማዕከላውያን፣ 100 ፍጹማን፣ 100 ሰማዕታት፣ 60 መነኮሳት፣ 30 ምዕመናን። መከራቸው ስለሚለያይ አንድ ሊቅ ግን ሲተረጉመው አባ መቃሪዎስ ነው። የእስክንድሪያው መቃሪዎስ ግን ሲተረጉም ባለመቶ መነኮሳት ናቸው፣ ሰማዕታት ባለ 60 ናቸው ይላል። ምክንያቱም የሰማዕቱ እሳት ቢበዛ ለ5 ቀን ለ6 ቀን ወይም ለ4 ዓመት ለ5 ዓመት ይነዳል። በመነኩሴ ላይ የሚነደው እሳት ግን እስከ መቼ ነው ይላል? እድሜ ልኩን ነው ይላል። ስለዚህ ባለመቶ እነሱ ናቸው፣ ባለ 30 ምዕመናን ናቸው ብለው ያወርዳሉ። ይሄንን እንድናፈራ የሚያደርገን አስታውለን መስማታችን ነው። እግዚአብሔር ሰምተን ለማፍራት ያብቃን። እንደዚህ ብሎ ሲያስተምር ቅዱሳን ሐዋርያት ቀረቡና ለምንድን ነው ምሳሌ የምታስተምር አሉት። ለእናንተ ምን ሰጣችኋል? ተሰጥቷችኋል አላቸው። የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል አላቸው። የመንግስተ ሰማያትን ምስጢር ማወቅ ለእናንተ ተሰጥቷችኋል። ምን ማለት ይመስላችኋል? የመንግስተ ሰማያት ምስጢር ምንድን ነው? በነገራችን ላይ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል ይላል። ምን ማለት ነው? በአጭር ቃል አንድ ነገር ልንገራችሁ። የመንግስተ ሰማያት ምስጢር አሁን የዚህ ዓለም ሰው በአጠቃላይ እኔም እናንተም ሁላችንም ኃጢአት ለምን እንደምንሰራ ግን ታውቃላችሁ? በመንግስተ ሰማያት ፍቅር እስከምንነደፍ ድረስ ነው በኃጢአት የምንወድቀው። ሁልጊዜ ማንኛውም ሰው ኃጢአት የሚሰራው በመንግስተ ሰማያት ፍቅር እስኪነደፍ ድረስ ነው። ከዚያ በኋላ ሰው ኃጢአትን መጸየፍ ይጀምራል። የመንግስተ ሰማያት ምክንያቱም ፍቅር ፍቅርን ይተካል ነው አይደል የሚባለው? ሰው የመንግስተ ሰማያት ፍቅር ሲነድፈው ምንም ነገር ከዚያ በኋላ ማስተዋል አይችልም። መኃልየ ዘሰሎሞን ላይ እንዲህ የሚል ቃል ታስታውሳላችሁ። እስመ አነ ንድፍት በፍቅሩ፣ ያንን ልጅ ወንድሜ ሙሽራዬን አላያችሁትምን?
እኔ በሱ ፍቅር ተነድፌያለሁና ይላል። መነደፍ ማለት መወጋት እንደ ቀስት ማለት ነው። ምን ማለት ይመስላችኋል? ልቡን በጦር የተወጋ ሰው መንቀሳቀስ ይችላል? አይችልም? አይችልም። ስለዚህ በክርስቶስ ፍቅር ተይዣለሁና ሌላ ነገር ማሰብ አልችልም የምትል ነው የቤተክርስቲያን መልእክት ነው ይሄ። በፍቅሩ ተነድፌያለሁ ማለት አንድ ሰው ዓለምን መጸየፍ የሚችለው በመንግስተ ሰማያት ፍቅር ሲነደፍ ነው። እና የመንግስተ ሰማያት ምስጢር እናንተ ገብቷችኋል እያላቸው ነበር ጌታ። ለምን ሰው የመንግስተ ሰማያት ምስጢር ሲገባው አያችሁ፣ የወርቅን ውድነት ያወቀ ሕፃን ልጅ ከብረት ጋር አይታገልም። ምኑን ለመያዝ ነው የሚሮጠው? ወርቁን ለመያዝ ነው። ብር መልካም እንደሆነ የለየ ሕፃን ልጅ ጠጠር አይለቅምም። ውዱን ነው የሚይዘው። የመንግስተ ሰማያት ውድነቷ፣ ውድ ሀብትነቷ፣ መልካም ሀገርነቷ የገባችሁ እናንተ ናችሁ አላቸው ሐዋርያትን። ቅዱስ ቄርሎስ ይህን ሲተረጉም ይላል፣ ገብቶ መንግስተ ሰማያት የገባው ሰው ምንድን ነው የሚያደርገው? ከሁሉ ነገር በላይ መንግስተ ሰማያትን ምን ያደርጋል? ይመርጣል። ምን አደረጉ? ስለዚህ ምን አደረጉ? ጴጥሮስ ከአህያው ሁሉ ይልቅ ማንን መርጦ ነው የተከተለው? መንግስተ ሰማያት። ከአባቱ ይልቅ ማንን መርጦ ነው የተከተለው? መንግስተ ሰማያት። የዘብዴዎስ ልጆች ያዕቆብና ዮሐንስ ከመረባቸው ከአባታቸው ይልቅ ወኀደጉ ዘብዴዎስሃ አባሆሙ፣ አባታቸው ዘብዴዎስን ተው። ለምን? መንግስተ ሰማያት ከአባት ፍቅር በላይ ናት። በአባት ፍቅር ከመታሰር በላይ ናት። ቅዱስ ጴጥሮስ እንደተናገረ የማቴዎስ ወንጌል ምዕራፍ 19 ላይ ሁሉን ትተን ተከተልን አሉት። ሁሉን ትተው የተከተሉት ምንድን ነው? በዚህ ዓለም ያለ ሁሉ ከመንግስተ ሰማያት ውበት በታች ነው። ሁሉ መንግስተ ሰማያት ያልገባው ሰው አንድ ነገር ለመተው እንኳን ይቸገራል። በመንግስተ ሰማያት ፍቅር የታሰረ ሰው ደግሞ ሁሉን ነገር መተው ለዛ ሰው ቀላል ነው። አንድ ነገር የሚከብድብን መንግስተ ሰማያትን እስከምንወድ ድረስ ነው። መንግስት ተደጋጋሚ እኔም ጠቅሼው ማውቀዋለሁ። ያዕቆብ ለራሔል የነበረው ፍቅር በጣም ልዩ ነበርና 21 ዓመት ስለ ራሔል ከተገዛ በኋላ ቅዱስ መጽሐፍ ምንድን ነው የሚለው? ለያዕቆብም 21ዱ ዓመት እንደ ጥቂት ቀን ሆነለት፣ ራሔልን ይወዳት ነበርና። 21 ዓመት ቀላል አይደለም። ለራሱ የሚሆን አንድ በግ እንኳን ሳያፈራ ግን ስለሚወዳት ስለ ራሔል ቀላል ነበር። ያቺ ራሔል ማለት ትርጉም ምንድን ነው? የስሙ ትርጓሜ ጽድልት ብሬት ማለት ነው፣ የምታበራ። እሷ መንግስተ ሰማያት ናት። ስለ መንግስተ ሰማያት ፍቅር ምንም ነገር ማጣት ይሁን መሰደድ ይሁን፣ ያዕቆብ አሁን በስደት ነው የሚኖረው። ባርነት ይሁን ድህነት ይሁን ብቸኝነት ይሁን በመንግስተ ሰማያት ፍቅር ለታሰረ ሰው ቀላል ነው። እና ለዛ ነበር ጌታ እናንተ መንግስተ ሰማያት ገብቷቸዋል። ሰው መንግስተ ሰማያት እንዲህ ልብ በሉ። በነገራችሁ ላይ እንደው እግዚአብሔር መጨረሻችን ያሳምረው እንጂ እንደው መነኮሳትም ባልኩ ጊዜ እንደው ራሴንም እንደዛ ብዬ እየጠራው አይደለም። እማወራው እኔ ስለ እውነተኞቹ መነኮሳት ነው። እኔ ገና ልጃቸው ለመሆን የምጥር ሰው ነኝ። እና ምንኩስና የምን ምልክት እንደሆነ ታውቃላችሁ? የምን ምልክት ነው ምንኩስና? መንግስተ ሰማያት የመንግስተ ሰማያት ምስጢር የገባቸው ሰዎች ናቸው መነኮሳት ማለት። መንግስተ ሰማያት እንዲህ ልብ ብላ ሂዱና እንጦንስን ጠይቁት። አብዳል አንተ እንዴ እዚህ በረሃ ውስጥ ምን ትሰራለህ? መልበስ እየቻልክ ለምንድን ነው አንድ ልብስ ለብሰህ የምትኖረው? መጠጣት እየቻልክ ውሃ በሌለበት ለምን ትኖራለህ? ቤት እያለ ለምንድን ነው ዋሻ ውስጥ የምታድረው? አትክልት ባለበት ከተማ አትኖርም? ለምን እዚህ ምድረ በዳ ትሰቃያለህ? ብትሉት የመንግስተ ሰማያት ምስጢር ገብቶታል። እምርሁቅሰ ርእይዋ ወተሐምህዋ፣ ከርቀት መንግስተ ሰማያትን አይተዋልና ነው። ለዚህ ነው መነኮሳት ምንኩስና በዓለም ላይ እንደ ጅል ይቆጠር ነበር። የሚመነኩሰው እንደ ጅል ነው የሚቆጠረው የነበረው። ምንድን ነው ግን መልክ እያላቸው የማያገቡ፣ መልበስ እየቻሉ የማይለብሱ፣ የሀብታም ልጆች እነ ቅዱስ አርሳኔዎስ የነገስታት ልጆች እና አቡነ አረጋዊ ከቤተ መንግስት ወጥተው በረሃ የሚያስኬዳቸው ምንድን ነው ሲባል መንግስተ ሰማያት ለገባው ሰው ሀብት ቁም ነገር አይደለም። መንግስተ ሰማያት ለገባው ሰው ቤተ መንግስት ቁም ነገር አይደለም። ቁም ነገሩ መንግስተ ሰማያት ነው። አቡነ አረጋዊ፣ አቡነ ተክለ ሃይማኖት የእናት አባታቸውን ቤት ሙሉ ለድሃ ሰጥተው ቤቱን ሳይዘጉት ነው የሄዱ። ከቤት ሲወጡ ምን እያሉ እንደወጡ ታውቃላችሁ? ጌታዬ ኢየሱስ ክርስቶስ እኔ የእናትና አባቴን ቤት ሳልዘጋው እመጣለሁ፣ አንተም የሰማይ ደጅህን ከፍተህ ቆየኝ አለ። መንግስተ ሰማያት የገባው ሰው ርስት ቁም ነገሩ አይደለም። ሀገር ቁም ነገሩ አይደለም። ዝምድና ቁም ነገር አይደለም። እንደዚህ አይደል? አባት አንድ ባይታዊ አባት ሞተ ሲሉት ሊተሰ አቡየ ኢይመውት ለዓለም፣ የኔ አባት ለዘላለም ምን አይልም ነው ያለ፣ አይሞትም። ማን ነው የእሱ አባት? ክርስቶስ። ስለ ዝምድና ናፍቆት የለውም። ቀንና ሌሊት ቁም ነገሩ አይደለም። ማልትና ሌሊት፣ ክረምት ገባ በጋ ወጣ ቁም ነገሩ አይደለም። ወደ ምስራቅ ዙሮ አንድ የበቃ መነኩሴ እየሰገደ ወደ ምዕራብ አባ ወደ ምስራቅ ዙር ቢለው ሊተሰ ፀሐይ ኢያዐርብ የኔ ፀሐይ አይገባም አለው። ያም ብርሃን ክርስቶስ ነው። ለተሰጥሞ ብርሃን የደረሰ ስለነበር የመንግስተ ሰማያት እንደ እብድ እንደ ሞኝ ተቆጠሩ። የፍየል ሌጦ ለብሰው ዞሩ። ዋሻ ለዋሻ ዋሻ ፍርክታ ለፍርክታ ተንከራተቱ። ዓለም አልተገባቸውምና አለ። እሊህ እነማን ናቸው? የመንግስተ ሰማያት ምስጢር የገባቸው ሰዎች ናቸው። ሰው በገንዘብ ፍቅር የሚታሰረው የመንግስተ ሰማያት ፍቅር ስለማይገባው ነው። ሰው መከራ የሚሰቀቀው የመንግስተ ሰማያት ምስጢር ስለማይገባው ነው። በጣም የሚገርም አንድ ሰማዕት አለ። አንድ መርቄሎስ የሚባል ሰው። መርቄሎስ ከ72ቱ አርድእት አንዱ ነው። የቅዱስ ጴጥሮስ ደቀ መዝሙር ነው። እና ቅዱስ ጴጥሮስ እንግዲህ ታውቃላችሁ፣ ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ጳውሎስ በሰይፍ ሊመታ ሲሄድ ምን እያለ እንደሆነ ቅዱስ ጳውሎስ እንዴት ታውቃላችሁ? ነሐምምሂ ወኢንጼዓር ንትሜነንሂ ወኢነሐስር፣ እንናቃለን አንዋረድም፣ እንታመማለን አንሰቃይም። እንዘ አልቦ ዘየአምረነ ኩሉ የአምረነ፣ የሚያውቀን የለም ሁሉ ያውቀናል። ድሃ ስንሆን ምንም የለንም ግን ሁሉ አለን። እንዘ አልብነ ኩሉ ብነ፣ ምንም የለንም ሁሉ አለናል። እንዲህ እያለ ነበር ቅዱስ ጳውሎስ ሐምሌ 5 ቀን አንገቱን ሊቆረጥ የሄደው። ለምን? መንግስተ ሰማያት ገብቶታል። መንግስተ ሰማያት የገባው ሰው በጨርቅ ቁራጭ ባጎዛ ቁንጣሽ አይጨቃጨቅም። መንግስተ ሰማያት የገባው ሰው፣ መንግስተ ሰማያት የገባው ሰው ለእኔ ትልቅ መቀመጫ አድርጉልኝ፣ ለገሌ ዝቅ አድርጉለት አይልም። መንግስተ ሰማያት የገባው ሰው እገሌ ተከናንቦኝ ያለፈ እገሌን ተከናንቤ አይልም። መንግስተ ሰማያት የገባው ሰው እገሌ ስለእኔ እንዲህ ብሎ አወራብኝ አይልም። አወራብኝ አይደለም ጦር ወረወረብኝ አይልም። መንግስተ ሰማያት የገባው ሰው፣ መንግስተ ሰማያት የገባው ሰው መንግስተ ሰማያት ብቻ ነው የሚታየው። ተራ ነገሮችን በመልቀም የተጠመደ አይደለም። ቅዱስ ጴጥሮስም ተዘቅዝቆ ነው የተሰቀለው እና ቅዱስ ጴጥሮስን አውርዶ ገነዘ። ይሄ መርቄሎስ በመግነዙ ምክንያት እሱም ተከሶ ደግሞ ከኔሮን ቄሳር ፊት ቀረበ። ለምን እሱን ገነዝክ ተብሎ ከዚያ በኋላ ተመሰከረበት፣ እንዲሞት ተፈረደበት። እና የገረመኝ እኮ አንድ ነገር ነው። ዞሮ ዞሮ እንግዲህ አሰቃይቼ ልገልህ ነው አለው ኔሮን ቄሳር። አሰቃይቼ ልገልህ ነው እና ቢያንስ ቀለል ብሎ የሚሞት መሰቃያ ምረጥ። በምን አይነት መሞቻ ነው መሞት የምትፈልገው አለው። እንዳልታውቃላችሁ እኔ ብቻ በኢየሱስ ክርስቶስ ስም ግደለኝ እንጂ በየትኛውም መንገድ ግደለኝ አለው። ሰው መንግስተ ሰማያት ሲገባው እንደዚህ ነው። ብቻ በኢየሱስ ክርስቶስ ስም ግደለኝ እንጂ ልሙት እንጂ በፈለግከው መንገድ መሞቻው በጅራፍ አድርገው፣ በሳት አድርገው፣ ገደል ወርውረህ አድርገው፣ ቆዳዬን ገፋ አድርገው፣ እሱ ጉዳይ አይደለም አለ። ጉዳዬ በኢየሱስ ክርስቶስ ስም መሞቴ ነው አለ። በኢየሱስ ክርስቶስ ስም የገባው ሰው እንደዚህ ነው። የመንግስተ ሰማያትን ምስጢር ተሰጥቷቸዋል። ይሄ የተሰጣቸው ሰዎች ታውቃላችሁ። ያለ ጊዜው አስተማርኩት እንጂ ሐምሌ 19 ቀን ምንድን ነው የምታስታውሱት? ማን ነው የምታስታውሱት? ቅዱስ ቂርቆስና ቅድስት ኢየሉጣ። ቅድስት ኢየሉጣ ምንድን ነበር የሆነው የደረሰባት ነገር? በርሜሉ ሲፈላ ምን አለ? በጣም ደነገጠች። ሕፃኑ ቅዱስ ቂርቆስ ምንድን ነው ያደረገ? ምን ብሎ ነው የጸለየላት? የመንግስተ ሰማያትን ምስጢር ምን በልላት ነው ያለው? ግለጽላት ነው ያለው። ሰው የመንግስተ ሰማያት ምስጢር አያችሁ፣ የ3 ዓመት ልጅ የፈላ በርሜልን እንዲንቅ ያደረገው የመንግስተ ሰማያት ምስጢር ገብቶት ነው። የእናቱን ጡት ትቶ እንጀራ ዳቦ ማር በሚልበት አፉ ክርስቲያን ነኝ የፈለግከውን አድርገኝ እንዲል ያደረገው የመንግስተ ሰማያት ምስጢር በዚህ ሕፃን ልጅ አይምሮ ተቀርጾ ስለነበር ነው። እና ለእናቱ የጸለየላት ይሄ ነው። የፈላ በርሜል እንኳን ቢሆን ድምፃ ለጽድቅ ከመ ነጎድጓደ ክረምት ነው የሚለው ቅዱስ ያሬድ። ሲፈላ የነጎድጓዱ ድምፅ የበርሜሉ ድምፅ የክረምት ነጎድጓድ ያህል ይሰማል ይላል። የመንግስተ ሰማያት ምስጢር ለገባው ሰው የፈላ በርሜል እንኳን ቁም ነገር አይደለም። ግለጽለት ገለጸላት። ሲገለጽ ምንድን ነው ያለው? ኢትፍርሂ እም ንፈጽም ገድለነ፣ እናቴ አትፍሪ፣ ነይ ገድላችን እንፈጽም፣ ነይ እንሂድ። ልጅ የእናቱን ቀሚስ እየጎተተ የሚሄድ የእንጀራ መሶብ ወዳለበት ነው፣ ወደ እሳት እየጎተተ ይወስዳል። ይሄን ሕፃን ልጅ እናቱን እየጎተተ እሳት እንዲሄድ ያደረገው ምንድን ነው? የመንግስተ ሰማያት ምስጢር አትሉም? የምን ምስጢር ነው? የመንግስተ ሰማያት ምስጢር እሳትን እንዲደፍር የ3 ዓመት ልጅ እሳትን እንዲደፍር ያደረገው የመንግስተ ሰማያት ምስጢር ነው። እነው ምነው የዚያችን ሀገር ክብር እንዲያው ባገባን። እኔም እኮ እያወራው ነው፣ ገና አልገባኝም። መግባት ማለት በእሷ ፍቅር ተይዤ ከዓለም ፍቅር ስወጣ ነው። በእውቀት ደረጃ ገብቶኛል፣ በፍቅሯ ግን አልታሰርኩም። እውነት ለመናገር እግዚአብሔርን እወደዋለሁ፣ ግን ኃጢአትም እወዳለሁ። ችግሩ እሱ ነው። ከኃጢአት የሚያወጣን የመንግስተ ሰማያት ፍቅር ነው። እና ግለጽልኝ ማለት አለብን። አያችሁ የእግዚአብሔር ቤተሰቦች ስንጸልይ ምን ብለን የምንጸልየው? መንግስትህ ምን ትበል ምን ማለታችን ነው? እሱ ያቺ የዚያችን መንግስት ውበት ግለጽልን ነው። በልቡናችን አሳድርብን። መንግስተ ሰማያት እግር ኑሯት ተሽከርክራ ክንፍ ኑሯት በራ ከዚያ ከወዲያ ወደዚህ የምትመጣው ነው አይደለም የሚሉት ሊቃውንቱ ይሄንን ነው። ባለችበት መታ እዚህ ቁጭ ነው የምትለው። መንግስትህ ትምጣ ማለት እዚያ ላይ ያለችው መንግስተ ሰማያት የልባችን ከተማ ውስጥ መታ ትሰፍናለች። ሰፋኒት መንግስቱ የምትባለው ለዚህ ልባችን ውስጥ ትሰፍናለች። ከዚያ በኋላ ወዴትም ምንድን ነው እስመ ፍቅረ እግዚአብሔር የአስሮ ለልብ ወያሃድጎ ከመ ይኢል ይላል ማር ይስሐቅ አንቀጽ 18 ላይ ሲናገር የእግዚአብሔር ፍቅር የሰውን ልብ ያስረዋል፣ ልብ ወዲያና ወዲህ እንዲንከራተትም አያደርገውም ይላል። ለዚህ ነው አባቶቻችን ልብ በእናት አህያ ይመሰላል፣ ሕዋሳት በውርንጫ ይመሰላሉ ያሉት መጽሐፈ መነኮሳት ላይ አለ። እናቲቱ አህያ ከገደሉ ጫፍ ሆና አህያይቱ ከታሰረች እናቲቱ ያለችው ገደል ጫፍ ከሆነች ውርንጫው ካልታሰረ ወዲያ ወዲህ ሲል የት ይገባል? ገደል። እናቲቱ መሀል ሜዳ ላይ ከሆነች የትም ቢዘል ከእናቱ አይርቅም፣ ገደል አይገባም። ልብ በእግዚአብሔር ፍቅር ከታሰረ እጅና እግር የትም አይደርስም ነው። ልብ በእግዚአብሔር ፍቅር ካልታሰረ ግን ምንም ዝም ብሎ መዋለል ነው። ልጄ ሆይ ልብህን ስጠኝ ያለም ለዚህ ነው። እና የመንግስተ ሰማያት ፍቅር ሰማዕታትን ወደ እሳት፣ ጻድቃንን ወደ ገዳም እንዲህ ነው አደረጋቸው። እንዲሁ ወንበዴዎች እኮ ተሰብስበው ያደረጉትን አውቃችኋል። ወንበዴዎች ተሰበሰቡና አንድ ሰው ቤት ሄዱ። ሀብቱን ዘርፈው በግመል ጭነው ይዘው ወጡ። ገብተው ሲያይ አንዲት በጣም ጥሩ መደረብ ያገኘ እንዲህ ፎጣ ነገር ነው ከሐር የተሰራች። እሷን ያዘና ወንድሞቼ ይቺ ብዙ ብር ታወጣላችኋለች፣ ቆዩኝ የሄድ ምን ይህ ሰውዬ እኛ የማናውቀውማ የሚያገኘው ነገር አለው አሉ። እንዴ ሀብቱን ዘርፈንበት ደግሞ የቀረችውን ውሰዱ የሚል ሌላ ከዚህ የበለጠማ ሌላ ትልቅ ነገር፣ ቆይ ምንድን ነው ነገሩ አሉት። እኛ ዘርፈን ወሰድንብህ፣ ደግሞ ይሄን የምትጨምረን ለምንድን ነው አሉት። አይ ብዙ ዋጋ ታወጣላችኋለትን። ምንድን ነህ አንተ? ክርስቲያን ነኝ። ለካ የበለጠ ዋጋ ቢያገኝ ነው ይሄ ሰው ቤቱን ሁሉ ጨርሶ የተወልን ብለው እነሱንም ክርስቲያን አደረጋቸው። ሰው ይኸውላችሁ፣ ሰው የመንግስተ ሰማያት ፍቅር ከገባው ሁሉ ነገር ቀላሉ ነው። እየከበደን ያለ መንግስት ትምጣ በደንብ መለመን አለብን። አንድ መማር፣ ሁለት መለመን አለብን። መንግስትህ ትምጣ፣ መንግስትህ ትምጣ፣ መንግስትህ ትምጣ። ተሰጥቷችኋል ያለ ለምንድን ነው? እሱ የሚሰጠው ከሆነ እኔ ታዲያ ካልተሰጠኝ ምን አደርጋለሁ? እንዲሰጡ መሆን ያስፈልጋል። እምንተወው ነገር ከሌለ የመንግስተ ሰማያት ምስጢር አይሰጠንም። አንደኛ ቃሉን ስንይዝ ነው የሚሰጠን። ሁለተኛ ለቃሉ ስንታዘዝ ነው። ጴጥሮስ ቃሉን ሰማ። ጴጥሮስ አቤት፣ ጀልባህን ወደ ጥልቁ ፈቀቅ አድርገው። እሺ። አንደኛ ሰማ፣ ሁለተኛ አደረገው። ጴጥሮስ አቤት፣ ከዚህ በኋላ አሳ እንዳታጠምድ ሰው ታጠምዳለህ። ሰማው። ከዚያስ እሺ፣ ተከተለው። ተከተለኝ፣ ተከተለ። ቃሉን መስማት፣ ቃሉን መጀመር እና እግዚአብሔርን መለመን፣ ሶስቱ መስማት፣ መጀመርና መለመን መንግስቱን እንድናውቅ ያደርገናል። መንግስትህ ትምጣ። የመንግስተ ሰማያትን ምስጢር በልቡናችን ይግለጽልን። ይበቃናል። እግዚአብሔር የተመሰገነ ይሁን። ያስተማረን አምላክ ክብር ምስጋና ይግባው።